ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ሰሞኑን መነጋገሪያ ከሆኑ አጀንዳዎች አንዱ የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ ኤርትራን በተመለከተ በአልጀዚራ ላይ ያሰፈሩት ጽሁፍ ነው። ጽሁፉ የኢትዮጵያ መንግስት አቋም ተደርጎ ነው የተወሰደው። ብዙዎች የአብይ አህመድ አስተዳደር በኤርትራ ላይ ጦርነት ለመክፈት እንዳቀደ ያመላከተበት ጽሁፍ ሲሉ ነው የገለጹት። የመንግስት አቋም መሆኑን በተለያዩ የፖለቲካ ታዛቢዎችም እየተገለጸ ይገኛል። የኤርትራ መንግስትም በጉዳዩ ላይ ምላሽ ሰጥቷል። የኢትዮጵያ አገዛዝ የውስጥ ጉዳዮቹን ውጫዊ ለማድረግ ከፍተኛ የሆነ ጥረት እያደረገ እንዳለ ገልጸዋል። የአብይ አህመድ አስተዳደር በተለያዩ ጎረቤት ሀገራት ተንኳሽ መሆኑን በመግለጽም ከድርጊቱ እንዲቆጠብ ነው የኤርትራ መንግስት የጠየቀው። በዚህ ጉዳይ ላይ በማተኮር ውይይት እናደርጋለን ከፕሮፌሰር መሐመድ ሀሰን ጋር። ፕሮፌሰር መሐመድ ሀሰን ዲፕሎማት፣ የታሪክ አዋቂ እንደዚሁም ጸሐፊ ደራሲ ናቸው፣ ፖለቲከኛም ናቸው። ቆይታችንን እንድትከታተሉ እንጋብዛለን። መልካም ጊዜ። ጤና ይስጥልን ፕሮፌሰር መሐመድ ሀሰን።
ጤና ይስጥልኝ መሳይ ወንድሜ፣ እንደምን አለ?
እንዴት ሰነበቱ? እንግዲህ 2025 ዓመተ ምህረት ከገባ አልተገናኘንም። እንኳን አደረሶት ለ2025 አዲሱ የፈረንጆች ዓመት።
ለአንተም እንደዛው እመኛለሁ። እንኳን አደረሰህ መሳይ ወንድሜ። ደህና ነኝ እኔ።
እንግዲህ ፕሮፌሰር መሐመድ ሀሰን ቀደም ሲል እንደገለጽኩት የመወያያ አጀንዳችን ወቅታዊ በሆነው የኤርትራና የኢትዮጵያ ግንኙነት ላይ ይሆናል። ግንኙነቱ ያው መሻከሩ ከታወቀ ሰንበትበት ብሏል። አሁን ከጀርባ ያለው ፍጥጫን ወደ አደባባይ ወጥቶ የለየለት ወደሚሆንበት ምዕራፍ የተጠጋ ይመስላልና እሱን አንስተን እንወያያለን። በቅድሚያ ግን የኢትዮጵያን ወቅታዊ ሁኔታ እንዴት እየተከታተሉ ነው ያሉት? በዘርፈ ብዙ ነገሮች እየታመሰ ያለ ቀጠና ሆኗል። አብይ አህመድ በቅርቡ በጉባኤ ላይ እንዳስታወቀው ከሆነ ኢትዮጵያ ወደ ብልጽግናው እየተንደረደረች ትገኛለች ነው። ይሄ ዘመን ደግሞ 2017 ማለት ነው የኢትዮጵያ የመነሳት ዘመን የማንሰራራት ዘመን ነው ሲል ነው የገለጸውና እንደው እንደ እርሶ እይታ የትኛውን ይቀበላሉ? ኢትዮጵያ ከድጡ ወደ ማጡ እየሄደች ወይስ እንደ አብይ አህመድ አገላለጽ እያንሰራራች እያኮበኮበች ነው?
የዶክተር አብይ ንግግሮች ከሀገሪቷ ወቅታዊ ሁኔታ ጋር የሚራመድ አይደለም። የራሱን fantasy ነው ወደፊት ሊያቀርብ የሚፈልገው። ግን እኛ መነጋገር ያለብን ሀገሪቷ ከ2018 እስካሁን 2025 በስንት ሂደቶች ተራምዳ የት ነው የደረሰችው የሚል ነው። ትዝ ይልህ እንደሆነ አንተም ሀገር የገባህ ጊዜ እኔም ሀገር የገባኝ ጊዜ ከሰሜን ኢትዮጵያ በስተቀር፣ በተለይም ትግራይ ውስጥ ካለው ችግር በስተቀር በአብዛኛው የኢትዮጵያ ክፍል ውስጥ ችግሮች አልነበሩም። ቀስ ብሎ ነው እነዚህ ችግሮች እየተባባሱ ምናምን ብሎ ዛሬ ራሱ ጠቅላይ ሚኒስትሩ የአዲስ አበባ ከንቲባ የሆኑበት situation የመጣው። በአንድ ሀገር ውስጥ በ5 ዓመት ጊዜ ውስጥ እንደዚህ አይነት የኢኮኖሚ መከስከስና የጸጥታ መጥፋት፣ የህዝብ መፈናቀልና ግድያ በ5 ዓመት ውስጥ የተካሄደበት ሌላ አፍሪካ ሀገር ውስጥ የለም ከሱዳን መፍረስ በስተቀር። ኢትዮጵያ ከዛ የሚያንስ situation ላይ አይደለም ያለችው። Already አሁን ጠርዝ ላይ ያለች ነች። ስታየው የኢትዮጵያ ሁኔታ በሰሜን ያለው ሁኔታ እንደምታየው ነው። የአማራ ክልል መሳሪያ አስፈታለው፣ ቀበቶ አስፈታለው፣ ሱሪ አስወልቃለሁ ብሎ ገብቶ ህዝባዊ የሆነ አመጽ ተነስቶበት ከቁጥጥሩ ስር ወጥቷል። አንደኛ ታክስ መሰብሰብ አይችልም በአማራ ክልል ውስጥ። አማራ ክልል in real term ከሱ እጅ ወጥቷል። ከጥቂት ምስለኔዎች እዛ እዛ ከሚራራጡ በስተቀር ይሄ ሁለተኛው ትልቁ የኢትዮጵያ ክፍል ነው። እሱ ከሚያስተዳድረው እጅ ወጥቷል። ያለው ነገር ቢኖር ያው ጦርነት ነው። ጦሩ እጁን ይሰጣል። በድሮን ሰው ሲቪል ይገላል። የገበሬ ሰብል ያቃጥላል የሱ ጦር ምናምን። ጦሩም ተሸንፏል በዛት ነው። ስለዚህ ትልቅ የሆነ ክልል ነው ከእጁ ያመለጠው። እሱ ባደረገው ጥፋቶች። ከየት መጡ እነዚህ ጥፋቶች፣ አመለካከታቸው ምንድነው የሚለው በኋላ በዝርዝር ላይ እንነጋገራለን። ሁለተኛ of course ከጦርነቱ በኋላ ይሄ ፕሪቶሪያ የሚባለውን ነገር ገብቶ ዘሎ ሲፈርም ተጠርቶ እሱም ወያኖቹንም ለማትረፍ ተብሎ የተወሰደው ይሄ ፕሪቶሪያ እንትን የዛ ጥንቆላ ደግሞ አሁን ፈነዳበትና ሌላ አይነት situation ትግራይ ውስጥ ተፈጥሯል። እሱ የፈለገውና የተነገረው ይመስለኛል ያ ፈረንጅ የቀረጸው ነገር ግድ የለህም ትግሮቹን ለሁለት ትከፍልና አንደኛውን ክፍል ይዘህ እየተደራጀ ምን ብለህ ትግራይን ትቆጣጠራለህ። ከተቆጣጠርክ በኋላ የፌደራል ጦር ደግሞ መጥቶ ወደዛ ይልና እኛ የምንፈልጋትን ማንወዳትን ከኛ ያፈነገጠችውን ኤርትራ እንደገና አብረን ተያይዘን እንደበድባለን የሚል የህልምና ጥንቆላ ነበር የጻፉለት። የዛ ጥንቆላ ውጤት ነው አሁን ደግሞ ሰሜን ኢትዮጵያ ውስጥ የምታየው ጉትቻው። አልፎ ተርፎ ያው በዛም ዘሎ የአማራ ክልል ገብቶ ይኸው ተሸንፎ ወጥቷል። ከዛም አልፎ ተርፎ ኦሮሚያ የሚባለውም የኔ base ነኝ የሚለውም ከእጁ ካመለጠ ቆይቶ ምንም አይነት የልማትም የምንም ነገር የለም። Inflation ኑ እንደምታየው ነው፣ ከ29% በላይ አድጓል። አብዛኛው ሰው አዲስ አበባ እኮ ከምሽቱ 1 ሰዓት ቤቱ ቤቱ ይገባል። ሰው የሚነቃነቅ ሰው የለም። የውሸት ብልጭልጮችና ምናምኖች ሰራ እንጂ ህዝቡ ኑሮ በጣም በተጎሳቆለ ሁኔታ ላይ ነው ያለው። ተስፋ ቆርጧል። የሱን ስርዓት የሚያዳምጥና እንትን የሚል ከጥቂት እሱ ከሰበሰባቸው ቀላቢዎች በስተቀር አብዛኛው የኢትዮጵያ ህዝብ ግራ ተጋብቶ አዝኖ ቤቱ ውስጥ ትንሽ ያለችዋንም እሷን ተቃስፎ የሚበላ ነው። ለውጥም ፈላጊ ነው። ታያለ። Early warning system ኦቹ በጠቅላላ የሚያሳየው በየትኛውም ቦታ በየትኛውም ክልል ውስጥ ሞላው የኢትዮጵያ ህዝብ ከዚህ ስርዓት የባሰ የሚመጣ ነገር የለም፣ መፍረስ አለበት ወደሚል በራሱ እንደ ግለሰብ የሚያስብበት ሁኔታ ነው የደረሰው።
ፕሮፌሰር መሐመድ፣ እንግዲህ በሰፊው የወቅቱን ሁኔታ ከእርሶ ሰምተናል። እንግዲህ እንደ እርሶ እይታ ነው። ያው ኢትዮጵያ ያለችበትን ሁኔታ ዓለም አቀፉ ማህበረሰቡም እየገለጸው ይገኛል። በተለይ አሁን የአሜሪካ የተራድኦ ድርጅት ዩኤስኤድ ድጋፍ መቋረጥን ተከትሎ ኢትዮጵያ ውስጥ ሊመጣ ይችላል የተባለው መጠነ ሰፊ ማህበራዊ ኢኮኖሚያዊ ቀውስ ከወዲሁ ለብዙዎች መጪው ጊዜ በከፍተኛ ስጋት የሚታይ ሆኗል። አብይ አህመድ ለዚህ የተዘጋጀ አይደለም። አሁንም የብልጽግና ማማ ላይ እንደውም የአፍሪካ የብልጽግና ተምሳሌት ሁሉ የምንሆንበትና በአለት ላይ የሚጻፍበት ጥረታችን ይቀጥላል የሚል ዲስኩር ነው እያሰማ ያለው። ለማንኛውም የአብይ አህመድ ዓለም ሌላ፣ እንግዲህ የኢትዮጵያን ዓለም ደግሞ ሌላ ሆነው በትይዩ ጎን ለጎን እየሄዱ ነው። እስቲ ወደ ዕለቱ ርዕሰ ጉዳይ እንሂድ። የዶክተር ሙላቱ ተሾመ የቀድሞ የኢትዮጵያ ፕሬዝዳንት የአሁን የአብይ አህመድ ልዩ መልእክተኛ ለአልጀዚራ ላይ የጻፉትን ጽሁፍ እንዴት ተመለከቱት?
በጣም የሚያሳዝን ነው። እኔ ጽሁፉን እንዳነበብኩት በመጀመሪያ ያዘንኩት ለሱ ነው። ትዝ ያሉኝ እኔ ከዚህ በፊት ነፍሳቸውን ይማራቸውና የኔ ወዳጅ የነበሩ የቀድሞ ፕሬዝደንት ነጋሶ ጊዳዳ ያጫወቱኝ ነው ትዝ ያሉኝ። እሳቸውን አግኝቼ አንድ ጊዜ እንዴት ነው ይሄ ፕሬዝደንትነቱን ወደውታል ወይ ስል ይሄ እስር ቤት ነው አሉ። የሚገርምህ ነገር ደግሞ እስር ቤት ብቻ ሳይሆን ምንም አይነት information አይሰጠኝም። እዛ ያሉት እነዚህ አበባ የሚጎነጉኑ ሴቶች ናቸው። አንድ ቀን ሳገኛቸው ምንድነው የምታደርጉት ስል እንዴ አልሰሙም እንዴ ዛሬ እኮ እንግዳ ይቀበላሉ ብሎ ሳቁና ሴቶቹ እነዚህ አበባ የሚጎነጉኑት ናቸው። እርስዎ ለካ አይነገሮትም ወይ አሉኝ አሉ። ይሄን የምነግርህ እንግዲህ እኔ 97 አዲስ አበባ ሂጄ ነው፣ ልክ ወያኔ ኤርትራ ወረረችኝ ብሎ የተናገሩበት ጊዜ ነው። ጽሁፉ እኮ ያለፈው ጥንቆላ ወይንም የተጻፈው ጥንቆላ መበላሸት ነው ጽሁፉ የሚገልጸው። ለምን ይሄን ሰውዬ ቀስቅሶት አልጀዚራ ላይ እንዲጽፉ የፈለጉት ምንድነው? ትግራይ ውስጥ የፈለጉት ነገር አልሰራ አለ። የተፈለገው ፕሮግራም ምንድነው? ትግሮቹን ለሁለት ከፍለህ አንዱን በራስህ አድርገህ የብልጽግና ተቀጣሪ አድርገህ እነ ጌታቸውን እነ ጻድቃንን ምናምን በራስህ ይዘህ ሰፋ ብሎ ሰፋ መሬት ካገኙ ትግራይ ውስጥ ያለውን ሌላኛውን ክፍል ደፍጥጦ ትግራይን መቆጣጠር ነው። ከዛ ወዲህ ጠረፍ ይኖራቸዋል ከኤርትራ ጋር የሚል አመለካከት አላቸው። ግን የተሳሳቱት ምንድነው? ጥንቆላው ራሱ የተቀመመበት ቅመም እሱ ላይ የሚመለስ መሆኑን ያልተገነዘበ የፖለቲካ ብስለት የሌለው ግለሰብ መሆኑን ነው። አሁን መጨረሻ ላይ ይህን ሰውዬ ተጠቅሞ በልጻፍ ኤርትራ ነች የቀጠናው በጥባጭ፣ in fact ቀጠናውን ሲበጠብጥ የነበረው እሱ ነው። ከዛ ወዲህ ከሶማሊያ ጋር ያደረገው ችግሮች አሉ። ኢትዮጵያ ውስጥ ያሉትን ሁኔታዎች መፍታት አልቻለም። ብዙ ነገሮች ከእጁ አምልጦ ራሱ ከንቲባ ሆኗል። አሁን ደግሞ ተመልሶ ነገር ፍለጋ ነው ይመስለኛል። እና ለፈረንጆቹ አሁን ዓለም ተቀይሯል። ለፈረንጆቹ የድሮ የወያኔን ትምህርት ቤት ሰሌዳ ይዞ ነው ብቅ ያለው። ኤርትራ ከወያኔ ወይንም ከ group of ወያኔ ጋር እየተመካከረች ነው፣ ልታጠቃን ነው፣ ልትጎዳን ነው ምናምን የሚል ነው ይሄ። እና በራሱ ስም direct እንዳይናገር እሱ የተናገራቸው ነገሮች በቪዲዮዎች ብዙ አሉ። ስለዚህ ይሄ ያልተናግሮ የማያውቀው ድሮም ቢሆን እንዳይናገር የተፈረደበት ቀሰቀሰውና አንተ ጻፍ፣ ምናልባት እነሱ የራሱ መስሪያ ቤት ጽፎ ይሆናል በስሙ ለአልጀዚራ የላከው። እና ይሄ የተስፋ መቁረጥ እና hopelessness ነው የሚገልጸው። ዛሬ አቅም ኖሮት እሱ እንኳን ኤርትራን ጋር ሊጋጭና ወይንም ደግሞ እነ ደብረጽዮን ጋር ሊጋጭ ቀርቶ ይኸው ከሞላው አማራውንም መቆጣጠር አቅቶት አንድ አመት ከ7 ወር ከእጁ ወጥቶ የሱም ምስለኔዎች ተሸንፎ ነው ያሉት። ነገር ፍለጋ ነው። ለማን ነው የሚያንጸባርቀው የሚለው ነው። ሁለት ሶስት ነገር ነው በዚህ ላይ የሰራው። እኔ ከሰማሁት ጭምጭምታዎች ላጫውት። ወደ ኤርትራ ካነጣጠረው ነገሮች አንዱ በራሱ በሱ ብልጽግና የኦሮሞ ብልጽግና ጋር ያደረገውን ስብሰባ ነው የተነገረኝ። ከውስጥ ይሰበስብና ምን ይላል? ወሎ ውስጥ ያለውን ኦሮሞ ወደ 6 ሚሊዮን ነው፣ እሱን ወደ አፋር ክልል ብናጠቃልል ብሎ ሐሳብ አቅርቦ ነበር። የፈለገው ምንድነው? የአፋር ክልል አሁን ወደ 2 ሚሊዮን ህዝብ ነው የሚኖረው፣ ትልቅ ክልል ነው። ኦሮሚያ ይሄ አማራ ክልል ውስጥ ያለውን ኦሮምኛ ተናጋሪውን የኦሮሞውን ዞን ወደ አፋር ክልል ብንጠቀልለው ወደ 8 ሚሊዮን ይሆናል። ይሄንን ይዘን እኛ የህዝቡን ቁጥርን ይዘን ግን ስሙ የአፋር ክልል ሆኖ በዛ በኩል በአሰብ በኩል ጦርነት እናደርጋለን የሚል ሐሳብ ሁሉ አቅርቦ ነበር መሳይ። ይሄ የራሱ ፊልም ነው። የአፋርን ክልል አስፍቼ በቁጥር ህዝብ በህዝብ ቁጥር እና በመሬትም አስፍቼ ወሎ ውስጥ ያለውን ኦሮሞ ወደ አፋር ክልል ጠቅልዬ፣ ወሎ ውስጥ ደግሞ ያለው ኦሮሞ ሁሉም እስላም ስለሆነ አፋሩ ላይቃወም ይችላል። ግን cover ኡ የአፋር ክልል ይሆናል። አብዛኛው ግን ኦሮምኛ ተናጋሪ ይሆናል። 6 ሚሊዮኑ 2 ሚሊዮኑ አፋር ይሆናል። በዛ ለአሰብ እንቀርብና የ human resource ኣችንን ማስፋት እንችላለን እና በአፋር በኩል ችግሮችን እንፈጥራለን የሚል ሐሳብ አቅርቦ ነበር። ይሄ አንደኛው ሐሳቡ ነው። የልጅ ሐሳብ ነው። ሌላ ደግሞ ይሄ ቀስ ብሎ ይሄ ብርጌድ ንሓመዱ የሚባሉትን አቋቁሟል። ብርጌድ ንሓመዱ እነዚህ ቦዘኔ የሆኑ ክፍሎቹን አሰባስቦ ሆቴል አሳርፎ ከየቦታ ጠርቶ እዚህ ቦዘኔ የነበሩትን አውሮፓ የነበሩትንም በአውሮፕላን ትኬት ልኮ እዛ አዲስ አበባ ሆቴል እንትን ብሎ ኮንፈረንስ አድርጎ ከሌላ ደግሞ አንድ አራት አምስት ሰው በላይ የማይሆኑ የአፋር የቀይ ባህር ድርጅት ብሎ እነሱንም አምጥቶ ወደ አፋር area ወስዶ ነበር። እንግዲህ ይሄንን ለማወቅ ለሚፈልግ የወያኔ ሙከራዎች፣ አሰብ ላይ ያደረገው ሙከራዎች ምሳሌ ሊሆናቸው ያስፈልጋል። ለዚሁም እንደ exhibit ልጠቅስ የምፈልገው ናይሮቢ ያሉት አምባሳደር ባጫ ደበሌ እንደ ምክትል አዛዥ ሆኖ፣ አዛዡ ትልቁ የትግራይ ሰው ነው። ያልሞከሩት ጦርነት አሰብ ላይ አልነበረም። ተሸንፎ ነው ያኔ ያ ከተሸነፉ በኋላና ካለቁ በኋላ ነው የአልጀርስ agreement ን የፈረሙት። አሁን በምን አቅሙ ነው እሱ ሞላው አማራ ክልል ከእጁ ወጥቶ ኦሮሚያም መቆጣጠር አቅቶ ትግራይም በእጁ ላይ የለም። በየትኛው ኃይል ነው እንደገና መልሶ አሁን ኤርትራን ሊያጠቃ የሚችለው?
እንግዲህ ፕሮፌሰር መሐመድ ሀሰን፣ የዶክተር ሙላቱ ተሾመ ጽሁፍ በዋናነት በአፍሪካ ቀንድ ጦርነት ዳግም እንዳይከሰት መደረግ አለበት፣ አለበለዚያ ቀጠናው በጣም ይታወካል ነው። ለዚህም ፕሬዚዳንት ኢሳያስ አፈወርቂን ተጠያቂ በማድረግ በቀጠናው ላይ ትርምስ ለመፍጠር የኢትዮጵያ ጉዳዮች ላይ እጃቸውን በማስገባት ከአማራ ክልል ካሉት አማጽያንም ጀርባ እሳቸው እንዳሉ፣ በትግራይም አሁን ከሚታየው ትርምስ ጀርባ እሳቸው እንዳሉ፣ ስለዚህ ኢትዮጵያን በማናወጥና በመበጥበጥ ከዛ የሚገኘውን ትርፍ ይዘው አካባቢው ላይ እንግዲህ የበላይነት ለማግኘት እየሰሩ ነው የሚለው የእሳቸው ክስ በኤርትራ መንግስት በኩል ያው ውድቅ ተደርጓል ወይም ደግሞ ምላሽ ተሰጥቶታል። ግን እንደው በዝርዝር ከ2-3 ዓመት በፊት የአብይ አህመድ አስተዳደር ስለ ኤርትራ ያለው አቋም ሌላ ነበረ። አሁን እሳቸው ክስ የከሰሱት ትግራዩ ጦርነት የአብይ አህመድ አገዛዝ ጀነራሎቹ ሳይቀር በከፍተኛ ስሜት ውስጥ ሆነው ምስጋና ሲያቀርቡበት የነበረ ጉዳይ ነው ዛሬ በክስ ደረጃ የመጣው። ምናልባት ዓለም አቀፉ ማህበረሰብ እንግዲህ ሁሉንም ነገር ይከታተላል። ትላንት አብረው እንደነበሩ፣ ትላንት በጋራ ሆነው ከህወሓት ጋር እንደተዋጉ፣ ዛሬ ደግሞ አብይ አህመድ ይህንን በጋራ የነበሩበትን ሁኔታ ለክስ አመቻችቶ ይዞ እንደመጣ ዓለም አቀፉ ማህበረሰብ የሚረዳ ይመስለናል። እና እንግዲህ የተጻፈው በእንግሊዝኛ ነው፣ ለዓለም አቀፉ ማህበረሰብ በሚል ነው። እንደው ይህንን ሲጽፉ ዓለም አቀፉ ማህበረሰብ ትላንትን ይረሳል፣ ትላንት የተባለውን ሁሉ አያስታውስም ብለው ነው? ከምን አንጻር ነው ፕሮፌሰር መስፍን?
በጣም ጥሩ መሳይ ወንድሜ፣ ለዚህ መልስ የምሰጥህ የአውሮፓ የውጭ ጉዳይ ሚኒስትሮች መስሪያ ቤት ማንኛውም ኢትዮጵያዊ ገብቶ ኢትዮጵያ የሚለውን ስም ሲጽፍ በኮምፒውተሩ ላይ ለህዝባቸው የሚሰጡት advice ኦች አሉ። ምንድነው የሚሉት? ኢትዮጵያ ቀይ መስቀል ነው፣ አትሂዱ። ኢትዮጵያ ሰላም የለም። የቤልጅየም መንግስት እንደውም ለራሳቸው ህዝብ ማስጠንቀቂያ ነው የሰጡት። ከሄዳችሁ በራሳችሁ ፍቃድ ነው፣ የቤልጅየም ኤምባሲ ሊረዳችሁ አይችልም። ከሚገርም የቤልጅየሙ እንዳውም clearly አዲስ አበባም እዚህ ሰፈር አትሂዱ ብሎ ይጽፋል። ይሄ የሚያሳየው ምንድነው? ይሄ የሚያሳየው ምንድነው? አብዛኛው የአውሮፓ መንግስታት ኢትዮጵያ ውስጥ ያለውን ሁኔታ በደንብ የተረዱ ይመስላሉ። እንዳውም አውሮፓኖቹ ኢትዮጵያን ከራሷ ማዳን የሚል ኮሚቴ ሁሉ አቋቁመው እየተነጋገሩበት ባለበት ሁኔታ ነው። ስለዚህ አሁን የፕሬዝደንቱ እንደዚህ ወርደው በአልጀዚራ ላይ መጻፋቸው የእሳቸው ጽሁፍ ሳይሆን የጠቅላይ ሚኒስትሩን ጭንቀት ነው የሚያበረክተው። መሳይ ወንድሜ፣ አሁን እንዳልኩ መጀመሪያ ላይ የተሰራው ያ የጥንቆላ መድኃኒት ተመልሶ እነሱ ላይ እያፈጠጠ ስለመጣ እነሱ የሚሉት እንግዲህ ለሰሜን ኢትዮጵያ ውስጥ፣ ትግራይ ውስጥም ላለው፣ አማራ ክልል ውስጥም ላለው፣ ሌላም ቦታ ላለው ተጠያቂው የኤርትራ ፕሬዝደንት ናቸው። የኤርትራ ፕሬዝደንት ነብይም አይደሉም፣ ምንም አይደሉም። የነፃ ሀገር ፕሬዝደንት ናቸው። እሱ ነው ሞላው አማራን ህዝብ አስፈታለሁ ብሎ፣ ፋኖን አስፈታለሁ ብሎ ጦርነት ውስጥ ገብቶ ተሸንፎ የወጣው። ትግራይም ሰዎች ናቸው፣ ማሰባቸው አይቀርም። አያዋጣንም፣ ይሄ ሰውዬ ሊጫወትብን ነው የሚፈልገው፣ የከፈለንም ለዚህ ነው። Interview ዎቻቸውን ስትሰማ አይ ይሄ ከፍሎን ምን ብሎን እርስ በርሳችን እንድንጋጭ የሚፈልግ ኃይል ነው፣ አንቀበልም ብሎ ወጡ። ይሄ ምን እነሱ ስለወጡ የኤርትራ መንግስት ለምን ነቃችሁ አትንቁ ብሎ ለነሱ መድኃኒት መላክ አለበት እንዲተኙ? ይሄ የትግራይ ህዝብ ጥያቄ ነው። የኤርትራ መንግስት በዚህ ጉዳይ ገብቶ የሚያንበጨርቅበት ምንም ምክንያት የለም። ትግሮቹ የራሳቸውን ዲፕሎማሲ፣ public diplomacy ማድረግ ይችላሉ። ጎረቤታቸው ናቸው። ሄዶ ሊያነጋግሯቸው ይችሉ ይሆናል። ከዛም አልፎ ፋኖዎቹም ነገ እኮ ሄዶ ሊያነጋግሯቸው ይችላሉ። ሰዎች ናቸው። ስለዚህ ይሄ ሁሉ የሚበጠብጠን የኤርትራ ፕሬዝደንት ነው ብሎ መቀመም ራስን ማዋረድና ራሳቸውንም አለማክበራቸው ነው። ግን እኔ የምለው ምንድነው፣ ይሄ እንደሚመጣ እኔ ገምት ነበር። ምክንያቱም የፕሪቶሪያው ስምምነት ለኢትዮጵያም ለቀጠናውም ሰላም የፈለገ ስምምነት አለመሆኑን፣ ይህ አይነት contradiction ኖች ቀስ ብሎ እንደሚፈነዱ ይታወቅ ነበር በስምምነቱ። እና የስምምነቶቹ ሂደቶችም ብዙም አልተራመዱም፣ አልሄዱም። እና መጀመሪያ የስምምነቶቹ ብዕሩ ሳይደርቅ ሰውየው ዝም ብሎ ወረቀቱን ሰብስቦ basket ላይ ሲወረውር መጀመሪያ የታሰበውም የተፈለገውም ትግሮቹን ለሁለት መክፈል ነው። አንዱ ወደ ብልጽግና ማስጠጋት አስጠግተዋል፣ ሰርተዋል። እዛ ላይ እነ ጻድቃንን እነ ምናምን እነ ጌታቸውን አንድ ላይ አሰባስበው እነሱን ቀስ ብለን በህዝብ መሃል፣ in fact የፈለጉት ምንድነው? ይሄ የጆርጂያ ስራ ወይንም ደግሞ ይሄ Roses Revolution ትግራይ ውስጥ ለማድረግ ከዛ ጋር የተቀመመ logic ነው።
ምንድነው? ሌሎቹ ወያኔን ሲመሩ የነበሩ፣ 27 ዓመት የትግራይን ህዝብ ሲመሩ የነበሩ፣ ንብረት የዘረፉ፣ የትግራይን ህዝብን እዚህ ጉዳት ላይ ያደረሱ፣ ብዙ ሰው እንዲያልቅ ያደረጉ፣ ጦርነት የከፈቱ ምናምን ምናምን፣ ይሄ ሁሉ ክስ በተርታ ተደምሮባቸው ነበር። ስለዚህ እነዚህን ልክ በ Georgian system ወይንም ደግሞ የጆርጂያ ላይ ባደረጉት system ህዝባዊ አመጽ በሚል ከምሁሮች እንደ ፕሮፌሰር ክንዳያን ሌሎቹን ሁሉ ካሰባሰብኩ በኋላ የህዝቡ ሮሮ ደግሞ አለ፣ ብዙ ስላለቀ የበሉት ደግሞ ጥቂቶች ስለሆኑ ህዝባዊ ማዕበል አድርጎ የድሮውን ወያኔ አፍርሰን ቀብረን አዲስ የሆነ ስርዓት ትግራይ ውስጥ እንገነባለን የሚል የዛ የድንክየው አመለካከት ነው ፈረንጁ እና የቀመመው ይሄንን ነው። ትግራይን ግን ምን ያህል እንደሚያውቅ እኔ አላውቅም። በዛ ቀመመና በዛ ሂደት ሲሄድ ትንሽ በዛ ተራምደው ነጌታቸው በዛ ሌሎቹንም እያሰባሰቡ ሲሄዱ ሌላ መልክ ይዞ ደግሞ በሂደቱ ሄደ። አውራጃዊነትና በሰሜንና በደቡብ መካከል ያለ ግጭት ደግሞ እየሆነ መጣ። Inter Tigrayan conflict ኡ እየሰፋ መጣ። ስለዚህ ሁለቱ አንዱ የአዲስ አበባ ጥገኛ ነው። ሁለተኛው ግን maneuver ለማድረግ ምናልባት diplomatic ፍለጋ ከሀገራቸው የወጡ ሌላም ቦታ የሄዱ የዞሩ ሰው ማነጋገር ጀመሩ መሰለኝ። ይሄ የሁለቱ sharply መከፈል ከፕሪቶሪያ ስምምነት በኋላ ለረጅም ጊዜ ሄዶ መጨረሻ ላይ አክርክሩን የጣለው የጦሩ ውሳኔ ነው። አብዛኛው የጦሩ ጀነራሎች ከነደብረጽዮን ጋር ቆሙ። ይሄ ዶክተር አብይን አሳሰበው። አይ ይሄማ እንደ ድሮ ተደራጅተው ምናልባት ከፋኖም ጋር ከምንም ጋር ከኤርትራም ጋር ሆኖ አዲስ አበባ ሊመጡ ነው፣ የ1991ን የፈረንጅ አቆጣጠር ሊደግሙ ይፈልጋሉ የሚል ይሄ ተረኛው የኦሮሞ ስርዓት ፍርሃት ውስጥና ችግር ውስጥ ገባ። ስለዚህ ፕሬዝዳንቱም ራሱ በዚህ ምክንያት ታዞ ይሄንን ጽሁፍ እንዲጽፍ አድርገዋል። ይሄ የሚያሳየው ግን ምን ያህል እንደተዳከሙ ነው። አጠገባቸው አፍንጫቸው ውስጥ ያለውን መርዳት ያልቻሉና እንትን ያሉ፣ ጅማ ውስጥ እኮ አሁን የሚካሄደውን ችግር እንኳን ማቆም ያልቻሉ ሰዎች ተመልሰው ሌላ ሰው ሊወጋን ነው፣ አገሪቷን መቆጣጠር ያልቻሉ ሰዎች፣ ፖሊሱን በደንብ አድርጎ ማንትን ታክስ መሰብሰብ ያልቻሉ ሰዎች፣ በየቦታ የህዝቦች ግጭት እየተባበሰ የሄደ እንትን አሁን ግን የሚናገሩት ምናልባት ጊዜያችን እያለቀ ነው የፈሩ የአብዬን እከክ ወደምዬ ልክክ በሚል ኤርትራን ሊከሱ ይችላሉ። ይሄ ግን international community የሚቀበለው አይመስለኝም። ምክንያቱም international community ው ራሱ አዲስ አበባ ውስጥ ያሉ ከአዲስ አበባ አይወጣም፣ ራሱ እስረኛ ነው። ለመጀመሪያ ጊዜ አሁን ወደ ትግራይ የመጡት በአውሮፕላን ነው። አይወጣም ከአዲስ አበባ፣ 10 ኪሎ ሜትር ከአዲስ አበባ ወጥቶ አዳማም ቢሆን ቶሎ ሹልክ ብሎ ይመለሱ እንደሆነ እንጂ ከአዲስ አበባ መውጣት አይችሉም። ስለዚህ ራሳቸው ምርኮኞች ናቸው፣ እስረኞች ናቸው። የነሱ የሚጽፉት ሪፖርቶች ከነሱ ጋር የሚመጣው ከዛ ሀገር እዛ ሀገር ሄዶ ደርሶ የሚመጡት የሚናገሩ ደግሞ total የፈረሰ ሀገር ነው ነው የሚሉት። ስለዚህ አሁን ማንን ሊቀሰቅሱ ነው? ዓለም በተቀየረበት ዓለም ደግሞ ተመልሶ እነሱን የሚያይበት ሁኔታ ላይ የለም። የአሜሪካን መንግስትም ቢሆን እንዳልከው ዩኤስኤድን አጥፍቶታል። መጀመሪያ ተጎጂ የምትሆነው እቺ ጥገኛ የሆነችው ሀገር ኢትዮጵያ ነች። ሌላም አልፎ ተርፎ እንደምታየው ነው። እንኳን እነሱና አውሮፓኖችንም ወግዱ እኛ እንስማማለን ብሎ ይኸው ሳውዲ አረቢያ ላይ ሄደው ከራሽያ ጋር እየተነጋገሩ አይደለም ወይ? ማን ነው የቀድሞ ፕሬዝዳንት ጽሁፍን የሚያነብና የዶክተር አብይን ኢሮሮ የሚቀበል የሚመስል አሁን ሁኔታ?
ምናልባት ፕሮፌሰር መሐመድ ሀሰን ብዙ ጊዜ እርስዎ አስተያየት ሲሰጡ ለኤርትራ መንግስት ያደላ ይመስላል። ብዙ ሰዎችም እርስዎም በተመለከተ ሲጽፉም ሲናገሩም ያለው የኤርትራን መንግስት ስህተት ከመናገር ይቆጠባሉ። ከዛ ይልቅ ለኤርትራ መንግስት ደጋፊ የሚመስሉ ሀሳቦችን በማቅረብ ነው የሚታሙትና ይሄ አሁን የሚሰጡኝ አስተያየት በተለይ የፕሬዚዳንት ሙላቱ ተሾመን በተመለከተ ከዚህ የመነጨ ነው ወይስ በትክክልም እርስዎ በፖለቲካውም በዲፕሎማሲውም በአጠቃላይ ባለፉት 40-50 ዓመታት ባሉት ልምድ ላይ መነሻ አድርገው ወይስ እንደው የፖለቲካ ወገንተኝነት ያለው አስተያየት ነው?
በጣም ጥሩ መሳይ። እኔ እንዳልኩ ኢትዮጵያዊም ነኝ፣ ኤርትራዊም ነኝ፣ ሶማሌም ነኝ፣ የአፍሪካ ቀንድ ሰው ነኝ።
ከዛ አልፎ ተርፎ እኔ ከኤርትራ ጋር ያለኝ ግንኙነት እንዳልከው ከ45 ዓመት በላይ ነው። Leadership ኡን ሁላቸውን አውቃቸዋለሁ፣ አመለካከታቸውን አውቃለሁ፣ በግለሰብ ደረጃ አውቃቸዋለሁ። ሀገራቸውም ሲሄድ አገኛቸዋለሁ፣ እነጋገራለሁ፣ debate አደርጋለሁ። በእኔና በእነሱ መካከል ምንም አይነት እንትን የለም። ክፍት የሆነ ንግግሮች ነው በእኛ መካከል ያለው። ሌላ እኔ የሚደብቁኝ ነገር የለም። እንደራሳቸው comrade ነው የሚያዩኝ። በሰፊም እነጋገራለሁ ከነሱ ጋር። ከዛ አልፎ ተርፎ ደግሞ የኢትዮጵያ ሁኔታና መረጃውም ይደርሰኛል ከየአካባቢው። ኢትዮጵያ ያለችበትን ሁኔታንም በደንብ የማውቅ ሰው ነኝ። አልፌም ደግሞ እንዳልኩ የፓርቲ ሰው ስለሆንኩኝ ከቤልጅየም ውጭ ጉዳይ ሚኒስቴርም እኮ መረጃው የቤልጅየም ኤምባሲ የሚልከው መረጃ እኛ ጋር ይደርሳል እኮ። እኛ የፓርቲ አባሎች ነን፣ መንግስት ውስጥም ያለን ሰዎች ነን። ስለዚህ ይሄ ሁሉን ነገር አዛምጄ ከዛም አልፎ ተርፎ በእኔ ወዳጆች የሆኑ እዚህ አውሮፓ ውስጥ 45 ዓመት የፖለቲካ እንትን ስሰራ የነበርኩ ሰው ስለሆኑ ብዙ ሰዎች አውቃለሁ። ብዙ ሰው ደግሞ ኢትዮጵያዊ መሆኔንና የአፍሪካ ቀንድ ሰው መሆኔን ስለሚያውቁ መረጃ ሲያገኙ ያካፍሉኛል። ይሄ routine የሆነ የወያኔ type ክስ የኢትዮጵያ ባህል ሆኗል። ይሄ ማንኛውም የሰለጠነ ትንሽ ኢትዮጵያን የሚያውቅ የውጭ ዲፕሎማት ምንም ነገሯን እንኳ ሳይፈለቅቅ የሚያውቃት ለ internal consumption እና ለወዳጆቻቸው የሚደረግ ጥሪ ነው። የነሱ public diplomacy ነው። ይሄ የነሱ public diplomacy ብዙውን ጊዜ ውሸት ላይ የተመሰረተ፣ ከዚህ በፊትም ብዙ የሚዲያ ሰዎች ገዝተው፣ lobby ዎች ገዝተው campaign ሲያስደርጉ ነበሩ ባለፈው ስርዓት። አሁን እንደዚህ ተዳክማ ባለችበት ሁኔታ ሌላው ከማንኛውም የበለጠ ደግሞ እኔ ኢትዮጵያዊ ነኝ። የኢትዮጵያ ሕዝብ ሁኔታ ምን ይመስላል ነው። ይሄ ስርዓት የኢትዮጵያን ሕዝብ ገነት አስገብቷል ወይ? ይሄ ስርዓት አማራ ክልል ውስጥ ያለውን ሕዝብ የጠየቀውን ጥያቄ መልሷል ወይ ነው።
እንደው በአንጻሩ ያንም ይነሳል እንግዲህ ፕሮፌሰር መሐመድ፣ በተቃራኒውም ይነሳል። የኤርትራው ፕሬዝዳንትስ የኤርትራን ሕዝብ ገነት አስገብተዋል ወይ? በኤርትራ ያለው ችግር ከምንድነው መጽሐፍ መብት ጀምሮ ከዚህ ከሀሳብ ነጻነት የመግለጽ፣ የሚዲያ ነጻነት ብዙ ነገሮች ይጠቀሳሉ። ኤርትራም ያው የራሷ የሆነ ችግሮች ያሉባት ናት፣ በርካታ ችግሮች። ስለዚህ እሱስ እንዴት ነው? ብዙ ጊዜ አይገልጹትም እርሶ። ኤርትራስ ራሷ እንደው በችግር ደረጃ ሊነሳ የሚችል በቀጠናው ላይ የፕሬዝዳንቱም ስህተት ሊሆን ይችላል። የፕሬዝዳንቱ የፖለቲካ አመራር አጠቃላይ ባለፉት 40 50 ዓመታት በነበራቸው ሁኔታ አፍሪካው ቀንድ ላይ የእሳቸውስ ችግር ምንድን ነው ብለው ያስባሉ? አሁን ለተፈጠረው አጠቃላይ ምስራቅ አፍሪካ ላይ የፕሬዝዳንት ኢሳያስ አፈወርቂ ሚና ምንድን ነው ብለው ያስባሉ? እንደው ገለልተኛና ነፃ ሆነው ሀሳቡን መስጠት የሚችሉ ከሆነ በኤርትራስ በኩል ችግር የለም ወይ?
በኤርትራ በኩል ችግር አለ። ያለው ችግር ደግሞ ከኢምፔሪያሊዝም ጋር ያላቸው ችግር ነው። እኛ በራሳችን መንገድ መሄድ እንፈልጋለን ያለ ህዝብና አመራር ነው። የኤርትራ ችግር ከኩባ ችግር አይለይም። በራሳችን መንገድ እንሄዳለን፣ ጣልቃ አትግቡብን፣ የእናንተን ዲሞክራሲ እናንተ ብትፈልጉ ተጋጡት። ይሄ የዲሞክራሲ ኤክስፖርት የምታደርጉትን እዛው እንደ ኢትዮጵያና ሌላ ቦታ ላይ ኤክስፖርት አድርጉ። ይሄ ለዘረፋ የምትዘጋጁበት የፖለቲካ system አንቀበልም። ይሄ ልዑላዊ የሆነ ሀገር ነው። ይሄ ደግሞ የኔ አመለካከት ነው። ኤርትራ ይሄን ባታደርግ ኖሮ እኔ አልደግፋትም ነበር። ኩባን የምደግፈው እኮ ይሄን ስላደረገች ነው። የኔ አመለካከት ነፃ የሆነ ልዑላዊ የሆነ በራሱ እግር ላይ የሚራመድ፣ የራሱን ህዝብ የማያስበዘብዝ፣ ንብረቱን የሚጠብቅ አገር ሲሆን ነው as an anti imperialist የምደግፈው። ኤርትራ ትክክለኛ መንገድ ላይ ነው የምትሄደው። አገሬ ግን neocolonial የሆነች፣ የተዘረፈች፣ የምትዘረፍ፣ ጥቂት ከረባት የለበሱና የፈረንጅ ቋንቋ የሚናገሩ አወናባዶችና ደላላዎች የሚያስተዳድሩት ነው። ኢትዮጵያ እኮ 47 ቢሊዮን ብር ወያኔ ዘርፏል። ዘርፎ አገሪቷን ለቋል። ህዝቧ በስቃይ ላይ የሚኖር ሀገር ነው። እንደዛ የመሰለ ሀብታም ሀገር ከሰፊው ህዝቡ ግን ድሃ፣ ምንም እንትን የሌለው፣ እንትን የሌለው፣ መድኃኒት የሌለው፣ በራሱ ላይ ቆሞ መራመድ የማይችል፣ ዩኤስኤድ አሁን ሲያቆሙበት 500,000 ኢትዮጵያኖች በኤድስ በሽተኛ አደጋ ላይ የወደቁበት፣ ባረጀና በሸተተ ስንዴ የምትኖር አገር ልዑላዊነት ማለት አንችልም። እኔ የምፈልገው ሀገር እንደ ኤርትራ አይነት የሆነች ኢትዮጵያ ብትፈጠር ደስታዬ ነው። ስለዚህ ሽንጤን ገትሬ የኤርትራን አመለካከት፣ የኤርትራን የፖለቲካ ፖሊሲ፣ የ economic policy ከሚደግፉ አንዱ ነኝ። መቀጠልም አለበት እላለሁ። ልክ ኩባንም እንደምደግፈው ቪየትናምም እንደምደግፈው እደግፋለሁ። ነፃ ሉዓላዊ ሀገር ነው። የኔ አመለካከት ከነሱ አመለካከት ጋር አብሮ ይሄዳል። አገሬ እንደዛ ቢሆን ኖሮ ደስ ባለኝ ነበር። ሽንጤን ይዤ አዲስ አበባ ላይ ዘፍንላቸው ነበር። እነዚህ የማንም ጥገኛና ሌባ የሚመጣበት parasite፣ የጥቁር ጦጣዎች፣ ፈረንጅ እንትን ከረባት ስላለበሳቸው ሄዶ የፈረንጅ መስጊድ እየሰገዱ ቤተክርስቲያን እየተሳለሙ የሚመጡልን የውሸት ምሁሮችን እኔ እቃወማለሁ። እኔ ሀገሬ ነፃ እንዲሆን እፈልጋለሁ። ሀገሬ ህዝብ ደግሞ በራሱ ነፃነቱ በሀገሩ ላይ እየተነፈሰ እንዲኖር እፈልጋለሁ። በራሱ ኢኮኖሚ እሱ ነው መጠቀም ያለበት። ሀገሬ ድሃ ሀገር አይደለም፣ የድሃ ህዝቦች ሀገር ነው። ይሄንን ህዝብ ነው መቀየር ያለብን። እኛ ግን አገራችን ውስጥ አሁን ብታይ የ V8 ብዛት የምን ብዛት፣ ልጆቹና ሚስቱን ይዞ እኮ ብስክሌት ነው የሚነዳው አዲስ አበባ ላይ። አብዛኛው ግን አዲስ አበባ ኢትዮጵያ ውስጥ የሚኖሩ ሰዎች ከድህነት ወለል ስር የሚኖር ነው። እኛ ኢትዮጵያኖች ስርዓቶቹን መለየት መቻል አለብን። ይሄ ስርዓት ለኢትዮጵያ የሚያዋጣ አይደለም። ወያኔም የዘረጋው ስርዓት መጨረሻ ላይ ለትግራይ ህዝብም አላዋጣም። ይኸው ለትግራይ ህዝብም ያመጣውን ሰቆቃ እያየን ያለ ነው። የአማራው ሰፊ ህዝብ ሁለተኛው የኢትዮጵያ ክፍል ነው። ምን ላይ ነው አሁን ያለው? ለመሆኑ ሁለት ጊዜ ሊበላ ይችላል ወይ አማራው ህዝብ? አማራው ህዝብ እኮ ከፋኝ ብሎ ተነስቶ የሚታገለው ነፃ ለመሆን፣ በራሴ ንብረት ላይ ነፃ ሁኜ መኖር እፈልጋለሁ ስለሚል ነው። ነፃ እንደወጡ ሌላ አፍሪካን ሀገሮች ዝም ብሎ ሲያገነብሱና ለነሱ ሲዘፍኑ የመጀመሪያ delegation የመጣው World Bank ነው። መጡና ትልቅ ዶሴ ይዞ መጥቶ ፕሬዝደንቱን አግኝተው ምንድናችሁ እናንተ? እኛ የዓለም ባንክ እንባላለን። እሺ ምንድነው ስራችሁ? እኛ ከሽንት ቤት ወረቀታችሁ እስከምተኙበት አልጋ ድረስ ያለውን የ economic system የምንጽፈው እኛ ነን አሉ አለ ፕሬዝደንቱ። እኛስ ለምን አንጽፍም? አይ ይሄማ አፍሪካ ውስጥ norm ኡ አይደለም፣ ለሁሉም አፍሪካ የምንጽፈው እኛ ነን አሉ። አይ እኛ ይሄን ነገር አናውቅም። በዚህም ተነከሱ። ትንሽ እንደተቆየ ደግሞ ሳዋን ፈጠሩ። Nation building ቀላል ነገር አይደለም። እኔ ሩቅ የተወለድኩ ሳሆ ልጅ፣ ጠረፍ ላይ አፋር ጠረፍ ላይ የተወለድኩ ሳሆ ሌላን ወንድሜ ወይንም ኤርትራዊውን ናራውን ማወቅ የምችለው እኔ እናቴ ቤት ውስጥ አይደለም ማቀው። At one stage ላይ እኔና እሱ መተዋወቅ አለብን። ስለዚህ national building ኡን nation building ኡን እንትን ለማድረግ ከ12ኛ ክፍል ሲጨርሱ ወይንም ሊገቡ ሲሉ ሳዋ የሚባል በ1994 ፈጠሩ። ይሄ ነው alarm ያደረገው የአሜሪካን ኢምፔሪያሊዝም እንጂ የወያኔ ችሎታ አይደለም፣ ወይንም የኢትዮጵያ ትልቅ ግዙፍ መሆኗ አይደለም። ራሷ የምትቀለብ፣ የምትበላው የላት፣ የምትከናነበው አባራት፣ 60% ኡ ባጀቷን የምታገኘው ከ European Union ነው። ከማንኛውም አፍሪካ ሀገር የሚያሳፍር ሀገር ቢኖር የኔ ሀገር ኢትዮጵያ ነው፣ በልመናና በሰደቃ የሚኖር። ስለዚህ እኛ ማወቅ ያለብን ተራማጅ ኢትዮጵያኖች እኛ የምንፈልገው ምን አይነት ኢትዮጵያ ነች? ይሄ የማንም የፈረንጅ ቀላዋጭና ሌባ ሊዘርፈንና ሊያሰቃየን የሚፈልገው ክፍል ለሱ ነው መስገድ ያለብን ወይስ ነፃ የሆነችና ህዝባዊ የሆነች ኢትዮጵያ ነው የምትፈለገው? እዚህ ላይ ነው ይሄ የአመለካከት ልዩነት ነው። እነዚህ ሰዎች ብዙ አገሮች አፍርሰዋል። ኤርትራንም ማፍረስ ይፈልጋሉ። ምክንያቱም በእነሱ አመለካከት የኤርትራ አመለካከት እየተስፋፋ ከሄደ ሌላ አፍሪካኖች ታዲያ አሁን West Africa ውስጥ ፈረንሳይን እያባረሩ ያሉት ከ60 ዓመት ነፃነት በኋላ አዲስ generation ስለመጡ አይደለም፣ አዲስ አመለካከት ይዞ ስለመጡ አይደለም። የአሜሪካ military base including ኮትዲቯር፣ አይቨሪ ኮስት የአሜሪካ military መውጣት አለበት ብላ የምታስወጣው 60 ዓመት ከነፃነት በኋላ አዲስ generation፣ ያንተ generation ተወልደው አድገው መጥቶ ነው የፈረንሳይን ኢምፔሪያሊዝም ማባረር የጀመሩት። ስለዚህ እኛ መለየት ያለብን ኢትዮጵያ ውስጥ ያልመጡት ሁሉም ስርዓቶች በተለይ ደግሞ የወያኔና የዶክተር አብይ ቅጥያ የሆነ neo colonial state ስለሆነ እኔ እንዲፈርስ እፈልጋለሁ። ጥያቄው ምንድነው ግን? ይሄንን እኔ የምፈልገውን አመለካከት የኢትዮጵያ ሕዝብ ተናግሬዋለሁ። እኔ እና እኔን የመሳሰሉ ሰዎች አገራችን ውስጥ ተደራጅተን በራሳችን አመለካከት ህዝባችን ለማንቃት chance ኡ አሁን ሊኖረን ይችላል።
ይሄ የዲሞክራሲ ሂደት አገሪቷ ውስጥ ካለ እንኳን እኔን የመሳሰሉና ሌላ እንኳ በሱ አመለካከት የተቀረጹትን አባረው nationalist የሆኑትን ይሄ የምዕራቡን እንትን ሲያንጸባርቁ የነበሩትን አስሮ አባሮ ምናምኑ ከሀገሩ አባሯል። እንኳን እኔ ለዛውም ደንበኛ የመደብ ጠላት የሆንኩትን። ስለዚህ የምንግባባ የሚያስፈልገው ምንድነው? ምን አይነት ኢትዮጵያ እንፈልጋለን? እሱ የኢትዮጵያኖች ጥያቄ ነው። በእኛ መካከል የሚቀጥል debate ነው።
ፕሮፌሰር መሐመድ፣ ብዙ ወደኋላ በደንብ የሚያዳመጥኩት የእርሶን በተለይ ከዚህ ከኤርትራ ጋር በተገናኘ ያለውን አቋም ነው። በተለያዩ ቃለመጠይቆችም ስለ ኢትዮጵያም ያለውትን አስተያየት ሰምቻለሁ። ያው ኢትዮጵያ ሕዝቧ በጣም ኩሩ ሕዝብ ነው። ታሪክ ያለው ሕዝብ ነው። እንኳን አይደለም ለራሱ ለጥቁር ሕዝብ በመላ የተረፈ በነጻነት የሚጠቀስ ነው። ሰሞኑንም የባርባዶስ ጠቅላይ ሚኒስትር የተናገሩትን ከዚህ አንጻር መጥቀስ ይቻላል። እሳቸው አሁን በቅርብ ነው ሀገሪቱን ከዘውዳዊ አገዛዝ ከእንግሊዝ አሁንም ድረስ በዘውዳዊ አገዛዝ ያለ መንግስታቸውን አፍርሰው ነፃ አድርገው ጠቅላይ ሚኒስትር የሆኑትና የጠቀሱት የአድዋን በዓል ነው፣ የአድዋን ድል ነው። ስለዚህ ኢትዮጵያም ታሪክ ያላት ናት። ግን አገዛዞች የተለያየ ባህሪ ያላቸው አገዛዞች በሚፈጥሩት ሀገሪቱና ሕዝቧ በዚህ ደረጃ ሊገለጹ አይገባም። የኢትዮጵያ ሕዝብ ኩሩ ነው፣ ጀግና ሕዝብ ነው፣ ለሌላው የሚተርፍ ሕዝብ ነው። ግን የሚፈራረቁት አገዛዞች ሕዝቡን እንደ ታሪኩና እንደ ፍላጎቱ እንደ አቅሙ እንደ ጀግንነቱ የሚመጥን አስተዳደር ስላላገኘ ነው ይሄ ህዝብ ሁል ጊዜ በእንደዚህ አይነት መልኩ እየተገለጸ ያለውና ከማንም አንሳ አይደለም ኢትዮጵያ። ለማንኛውም ወደ ርዕሰ ጉዳያችን እንመለስ። ፕሮፌሰር መሐመድ፣ እንግዲህ ያው የፖለቲካም ታዛቢ የአፍሪካ ቀንድ ላይ ስለሆኑ ነገሩን በግራ በቀኝም ያለውን በደንብ እንዲመለከቱት በሚል ነው። አሁን ከኤርትራ መልስ ተሰጥቷል ለዶክተር ሙላቱ ተሾመ፣ የራሳችሁን ችግር ውጫዊ አታድርጉት የሚል ነው። የኤርትራንስ ምላሽ እንዴት ተመለከቱት?
በመጀመሪያ ደረጃ እኔ በጣም ከኤርትራ ጋር ከፍተኛ ቅርበት ያለኝና አመለካከታቸውን ስለማውቅ የኤርትራ መንግስትም አመራርም ለኢትዮጵያ ክፉ አስቦ አያውቅም። እቺ ኢትዮጵያ አሁን ብለን የምናወራት ኢትዮጵያ የኤርትራ ጦር ባይኖር ኖሮ ጠፍቶ ነበር። ለምንድን ነው እኛ ታሪክን የዛሬ 400 ዓመት አይደለም የሆነው፣ የዛሬ 4 ዓመት ነው እኮ የሆነው። ወያኔ ወደ አዲስ
ያው የኢትዮጵያ ሕዝብ የኢትዮጵያ ዝም ብላ የምትጠፋ ሀገር አይደለችም። እውነት ለመናገር ፕሮፌሰር፣ አንዳንድ ጊዜ ይህ አስተያየትም የተሳሳተ ድምዳሜ ላይ እንዳይጥለን፣ የኢትዮጵያ ሕዝብ በዘመናት ታሪኩ ብዙ ወራሪዎች መጥቶበት መክቶ የመለሰ ነው። አብይ ስለተዳከመ የአብይ አገዛዝ አቅም ስለሌለው ኢትዮጵያ ትፈርሳለች ማለት አይደለም። ዝም ብላ በጭቃ የተሰራችን ቤት አይደለችም፣ ምትፈርስም አይደለችም። ነገር ግን ወያኔ ዳግም ህወሓት ዳግም ሊቆጣጠራት ይችላል አይችልም፣ እሱ በሂደት የነበረውን ሁኔታ የምናቅ ሰዎች ልንደመድም እንችላለን። ኢትዮጵያ ግን ትላንትም የነበረች በእንደዚህ በወጀብ ውስጥ በማዕበል ውስጥም ወደፊትም ልጠፋ ማትችል ሀገር ናትና ትጠፋለች የሚለው ድምዳሜ እንተው እንዳያሳስተን ብዬ ነው።
አይደለም፣ ይሄ የተሳሳተ አመለካከት ነው። ኢትዮጵያ እግዚአብሔር ጠፍጥፏት የፈጠራት ሀገር አይደለችም። ሰው ነው የፈጠራት፣ ሰውም ይበትናታል ከፈለገ። ስለዚህ ነገሮች ወደ ሩቅ መሄድ አያስፈልግም። ይሄ ሀገር ሰው ነው የፈጠረው። በአንድ objective situation በአንድ ሁኔታ ታሪክ የተፈጠረ ሀገር ነው። ብዙዎች ሀገሮች እንደዛ ነው የተፈጠሩት። በቁርአን ወይንም ደግሞ መጽሐፍ ቅዱስ አይደለም የተፈጠረው ይሄ ሀገር፣ ሰዎች ናቸው የፈጠሩት። በአንድ ጊዜ በነበረው ሁኔታ ላይ ሊፈጥሩ ችለዋል። በአንድ ሁኔታ ላይ ደግሞ ልትበተን ትችላለች። አመራሯ የተዳከመ አገሪቷ የተበታተነች ከሆነችና የሚመራት ሰው ከሌለና ህዝቧም የተለያየ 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 psychology develop እያደረገ ከመጣ ሊበታተን ይችላል። ለምንድን ነው የሚገዳደለው ታዲያ? ኢትዮጵያ አትበታተንም የሚል አመለካከት ሊኖር አያስፈልግም። ልትበታተን ትችላለች። እንዳትበታተን የሚያደርጋት ሌላ ስሊቶች አሉ፣ ሌላ ክፍሎች አሉ። ያንን አዋህዶ ሊታገሉ የሚችሉ ኢትዮጵያኖች አሉ ብለህ ነው መከራከር የሚገባህ እንጂ ኢትዮጵያ ዝም ብለህ እንደ ጭቃ የተሰራች ሀገር አይደለችም። ልትበተን ትችላለች።
አንዳንድ አካላት በእጃቸው የኢትዮጵያ እድል ዕጣ ፋንታ በእጃቸው ያለ አድርገው ስለሚመላ አብይ አህመድን በተደጋጋሚ ማፍረስ አቅቶን አይደለም ማንከለከለን የሚል ልክ ሁሉም በእጁ እንዳለ አድርጎ የሚያስባት አይደለችም። ከዛ አንጻር እንደው ትንሽ አሳንሶ እንዳይመለከቱም ነው።
ዝም ብሎ
አይደለም። አብይ ከአዲስ አበባ የሚወጣ ከአንድ መንደር የሚወጣ ሰው አልነበረም። አንተም ነበርክ፣ እኔም ነበርኩኝ። አዲስ አበባ ደብረ ብርሃን ድረስ እኮ ተደርሶለት ነበር። ለምንድን ነው እኛ ድብብቆሽ የምንጫወተው? ወያኔ ያኔ የሚያቆመው ሌላ ኃይል ባይኖር ኖሮ አዲስ አበባ ገብቶ ነበር። አከተመ፣ በቃ finish። ሌላ አይነት የፖለቲካ situation ውስጥ እንወድቅ ነበረ። ፋኖ አይነሳም ማለት አይደለም፣ አይመጣም ማለት አይደለም። የኢትዮጵያ ታሪክ በእንደዛ ሁኔታ ይደመደማል ማለት አይደለም። ሌላ ኢትዮጵያኖች አይታገሏቸውም ማለት አይደለም። ግን የነበረው rapport de force ወይንም ደግሞ የኃይል አሰላለፍ ይሄ ነበር። ስለዚህ in fact የኤርትራኖች እርዳታ ነው አብይ አህመድንም እሱንም save ሊያደርገው የቻለው። የትኛው ጦር ኖሮት? እሱ ራሱ አይደለም በፓርላማ ሄዶ ስለ ጦሩ ሲያወራ የነበረው? የሱ ጀነራሎች አይደለም እንደ በየቦታ የወጡት ከኛ ጋር አብረው የሞቱ ናቸው፣ እነሱ ናቸው ያዳኑን ብሎ ሲለፈልፉ የነበሩት? ምን ተቀይሮ ነው አሁን ሊቀየር የቻለው? ምንድነው? ምን አዲስ ነገር መጥቶ ነው አሁን እንትን ያለው? ራሱ ነው እንደገና ሄዶ ፕሪቶሪያ ሄዶ የተፈራረመው። እሱ የመሰለው ትግሮቹን ከከፋፈልክ በኋላ የሰሜንና የደቡብ ችግሮች አደርጋለሁ፣ እዛው እርስ በርሳቸው ይጣሉ፣ በዚህ በኩል ደግሞ የወልቃይትን ጠገዴንና ጠለምትን ካርድ እጠቀማለሁ፣ እያጋጫው ኖራለሁ። ይሄ የራሳቸው የኦሮሞ ብልጽግና ፖሊሲ ነው። ይሄንን ነው መታየት አለበት። አሁን ያ ፖሊሲ ላኪን እየፈረሰባቸው ሲመጣ ኢትዮጵያን ወደዛ ትተህ ያለው ገዢ መደብ፣ ይሄ ገዢ መደብ ኦሮሙማ በሚለው ideology ተጠምቆ ተነጋግሮ፣ አንተ አይደለም እንደ ስታቀርብ የነበረው ጅማ ላይ ስብሰባ አልነበራቸውም? Secret ስብሰባ ምን ማድረግ እንደሚገባቸው ያንን እንደዛ አይነት ስብሰባዎች ሲያደርጉ አልነበረም? የራሳቸውን ቅመም ሲቀመሙ አልነበረም? ወደፊት እንዴት አድርጎ ስልጣኑን መቆጣጠር እንዳለባቸው ሲቀመሙ አልነበረም? ትናንትና ራስ በ news ላይ ስታወራ ሶስት የኦሮሞ ድርጅቶችን ጠርቶ ኦሮሚያ ውስጥ እናንተ ማስተዳደር ትችላላችሁ፣ እኔን ግን ፌዴራሉን ተውልኝ ብሎ ብለህ ራስ አይደለም በ news ያቀረብከው? ይሄ የኦሮሚያ ወይንም ደግሞ ኦሮምኛ የሚናገር ጥገኛው ገዢ መደብ ልክ እንደ ወያኔ maneuver ነው የሚያደርገው። አሁን ሌላኛው maneuver ኡ እየተበላሸበት ሲሄድ፣ በየቦታ ነገሮች ሳይሳኩለት ሲቀር ምናምን ምናምን የአብዬን እከክ ወደ እምዬ እከክ ተሸጋግሮ ደግሞ አሁን በራሱ ፕሬዝዳንት ኤርትራን መኮንንና specific ደግሞ የተለመደው ፕሬዝዳንቱን ላይ ጣቱን ቋጥሯል። ጥያቄው አሁን ምንድነው? ማን ነው የኢትዮጵያ ወዳጅ? ኢትዮጵያ ላይ ነው። ኢትዮጵያ ውስጥ ለኢትዮጵያ ወዳጅ ማን ነው? በጎረቤታችን ደግሞ ለኢትዮጵያ ወዳጅ ማን ነው የሚለው ይሄ ቁልጭ ብሎ አሁን ታሪክ ያወጣዋል፣ ጊዜ ያወጣዋል። ግን ለምንነጋገረው topic አማራ እንደሚለው ያጣ ለማኝ ተሳድቦ ይሄዳል። የስርዓቱ ማለቂያው ይመስለኛል። የቀመማቸው ነገሮች ከፈረንጆቹ የነገሩት የውሸት ትርክቶች እየተሰባበሩበት ስላለ አሁን ከአማራም ክልል አልፎ ትግራይም አልፎ ወደ ኤርትራ ሄደዋል። እንግዲህ ኤርትራኖች እነሱ ራሳቸው የሚሰጡት መልስ ይሰጣሉ። ግን እኔ ቀይ መስመር እየተራዘመ ነው፣ እየተሸጋገረ ነው። አልፎም ተርፎ ብርጌድ ንሓመዶ የሚባሉትንም አዲስ አበባ ሰብስቦ በኢትዮጵያ ሕዝብ ታክስ፣ በእኔና በአንተ ዘመዶች በሚከፈለው ታክስ ነው ሆቴል ውስጥ አስቀምጦ አውሮፕላን ትኬት ገዝቶ ምን ብሎ ወዳጅ የሆነውን ሀገር እንዲወሩ እንትን እንዲሉ ለፈረንጅ ተቀጣሪ የሆኑ ቦዘኔዎች ሰብስበዋል። ይሄ ያስከፍለዋል። እንደሚያስከፍለው ምንም ጥርጣሬ የለኝም። እዚህ ላይ ለሞላው የኢትዮጵያ ሕዝብ እንትን ልገልጽ የምፈልገው ምንድነው፣ መሞት የፈለገች አይጥ መሞቻዋን ጉድጓድ ትፈልጋለች እንዳለው አሁን እየጎረጎሩ ነው ያሉት። ዱዓህን አስፋና ይሄ ሰውዬ ባጭሩ ከዛ ሀገር ውስጥ መገንጠል አለበት። ሞላው ኦሮሞ ህዝብም ይሄንን መገንዘብ አለበት። ይሄ የኦሮሞ ስርዓት አይደለም። ይሄ የጥቂት ኦሮምኛ የሚናገሩ የወፈሩ ድመቶች ስርዓት ነው። ቅጥረኛ ናቸው። ለሰፊው የኦሮሞ ህዝብም የቆሙ አይደሉም። ህዝቡን እያጣሉ እያጋጩ የሚኖሩ ክፍሎች ናቸው። እኛ እንደዛ አይነት ስርዓቶች ሰልችቶናል መሳይ። እንደዛ አይነት አመራር እኛ አንፈልግም። በእኛ ቋንቋችን different ስለሆነ፣ ቋንቋችን ልዩነት ስላለው፣ በልዩነታችን እየመጣ በቡጢ በቴስታ እያልክ እየከፋፈልክ ምን እያልክ አገሪቷንም እያደናበርክ ወጣት ልጆቻችንም በየቦታ እንዲያልቁ የሚያደርግ ስርዓት ካሁን ወዲያ እኛ ሰልችቶናል። እና ሞላው የኢትዮጵያ ሕዝብ ሆይ ብሎ መነሳት አለበት። ይሄ ስርዓት
ግን ወደ ጦርነት የሚገቡ ይመስሎታል ፕሮፌሰር መሐመድ? ምክንያቱም በሁለቱም በኩል ያለው ሁኔታ እንመልከቱ። አሁን ወቅታዊ ቁመናቸውን በቅርቡ ለጀነራሎቹ አብይ አህመድ የገለጸው ነገር አለ። ኤርትራውያን ከህወሓቶችና ከአማራ ኃይሎች ጋር ሆነው፣ በከፊል ከኦሮሞ ኃይሎች ጋር ሆነው የያዝነውን ስልጣን በመስዋዕትነት የኦሮሞ ህዝብ የያዘውን ስልጣን ሊነጥቁት ተያይዘው ይመጣሉ። ስለዚህ ኃይላችንን አሰባስበን መመከት አለብን ነው ያለው አብይ አህመድ። ምን ሊከሰት ይችላል ከዚህ በኋላ? እንግዲህ አንዳንድ ወገኖች የፕሬዚዳንት ሙላቱ ተሾመን መግለጫ አብይ አህመድ ለጦርነት እየተዘጋጀ ለመሆኑ ምልክት የሚሰጥ ብለዋል። ወደ ጦርነት ይገባሉ ብለው ይጠብቃሉ?
ቶሎ በገቡ ደስ ባለኝ ነበር። ቶሎ በገቡ፣ ምክንያቱም ቶሎ ብሎ የኢትዮጵያን ሕዝብም ሰቆቃ ባለቀ ነበረ። አንተ ይመስልሃል የአማራ ክልል ላይ መዋጋት ያልቻለ ተመልሶ ጦርነት የሚገባ ይመስልሃል? ይመስልሃል ወይ? የደቡብ ወጣትና የአማራን ወጣትን እንደ ድሮ እንደ ወያኔ እያፈሰ ምን ብሎ በ50 ሺህ በ100 ሺህ አምጥቶ ፈንጂ ረጋጭ አድርጎ ወደ ኤርትራ የሚላክበት ሁኔታ አለ አሁን ይመስልሃል? መሬት ላይ ይሄ ነገር የለም። ይሄ የሚያስፈራራው የገዛ ኦሮሞዎቹን ነው። እኛ እንወድቃለን፣ አንድ ነገር እናድርግ ነው የሚሉት። ኦሮሞ ሁሉ ስልጣን ላይ የለም። አብዛኛው ኦሮሞ በጦርነት፣ በረሃብ፣ በቸነፈር ኢኮኖሚው ተፈራርሶ ኦሮሞ የሚባልም ሀገር አሁን የለም። ከአዲስ አበባ ወጥተህ ትታፈሳለህ። ኢኮኖሚው ፈርሷል። ኦሮሚያ የሚባለው ዞን 21 ዞን ነው። 18 በላይ 19 ዞን ከእጁ ውጡ ነው። ፍርድ የለም፣ ምን የለም፣ ሰው ይገደላል፣ ምን ይላል፣ ምን ይላል። It's a killing field። ሌላውስ ቢሆን ደቡቡ ራሱ እኮ በአንድ አይኑ ነው የሚተኛው። እኔ ብዙ ከደቡብ የማውቃቸው ሰዎች አሉ። ብዙ information ይመጣልኛል። ደቡቡ ሲዳማውም፣ ከምባታውም፣ ሀዲያውም ምኑም ምኑም በአንድ አይኑ ነው፣ በአንድ አይኑ ዘግቶ በአንድ አይኑ ነው የሚኖረው ያለው። ምክንያቱም ከኦሮሞቹ ጋር ለመጋጨት ስለሚፈልግ እቃው በጠቅላላ ምናምን በለጬ ጫትንም ወደ አዲስ አበባ መጥቶ እንዳይሸጥ ሲዳማው መንገዱን ከዘጉበት ጉሮሮ ይዘጋበታል። ስለዚህ situation ኑ እንደዛ በጣም የተበላሸ አይነት situation ነው ያለው። ሰዎች ለውጥ ይፈልጋሉ ኢትዮጵያ ውስጥ። ይሄ ሰውዬ እንዲሄድ፣ አዲስ የሆነ የፖለቲካ ስርዓት እንዲመጣ ይፈልጋሉ። ስለዚህ እኛ ማስተባበር ያለብን፣ እናንተም የሚዲያ ሰዎች እንደዚህ ሰፋ ባለ መልኩ ምንድነው ኢትዮጵያ ካሁን ወዲያ እንደዚህ ከቀጠለች የት ትደርሳለች? በኢትዮጵያኖች በኩል ያለውን ቀዳዳ የምንሸፍንበት፣ ከዛም አልፎ ተርፎ ቀጠናዊ የሆነ አመለካከት develop የምናደርግበት። ኢትዮጵያ ብቻዋን develop ማደግ አትችልም። ቀጠናው ካላደገ፣ ከቀጠናው ህዝቦች ጋር አብራ ካልተራመደች ደግሞ የትም ኢትዮጵያ መራመድ አትችልም። ገዢ መደቦቿ እንደምናየው ነው። አሁን ያለው ይችን የምታክል ምጢጢ ሀገር 5 ሳንቲምና 6 ሳንቲም እየወረወረችለት ነው የምታሽከረከረው። ኤሚሬትስ እየከሰረች ነው። ሱዳን ውስጥ እየከሰረች ነው። በየቦታ እየከሰረች ነው። ነገም እርግፍ አርጋ ትታው ትሄዳለች። ህዝቡ ግን ነዋሪ ነው፣ ቀሪ ነው እዛ ያለው። ስለዚህ እኛ በተቻለ መጠን አሁን ባለው ደግሞ የዓለም ሁኔታ ለኛ comparative advantage ነው። እንደነዚህ አይነት ሰዎች ቶሎ ቢወገዱ ህዝብ ቀጠናዊ ስርዓት እየደመቀ ምን እያለ 2018 ላይ አስመራ ላይ የተፈረመው ፕሬዝዳንት ፈርማጆ፣ ፕሬዝዳንት ኢሳያስ፣ ጠቅላይ ሚኒስትር አብይ የፈረሙት ምናምን አይነት relation፣ የቀጠና relation መገንባት እንችላለን። ጅቡቲም ተጠቃላ፣ ደቡብ ሱዳንም ተጠቃላ፣ ሱዳንም ተጠቃላ፣ ኬንያም ተጠቃላ፣ አብረን የምንሰራበት፣ ዓለም እየጠበበ ባለበት፣ በተለያየ ክፍል በተለያየ ጎራዎች እየተከፋፈሉ ባሉበት፣ ሁሉም የራሱን ጥቅም ለማስጠበቅና ህዝቡን ለመጠበቅ በሚያደርጉት መንገድ እኛም በዛ መሳተፍ አለብን። ኢትዮጵያም አንጋፋውን role መጫወት ትችላለች፣ ጥሩ አመራርና ብሩህ አመራር ካላት ብዬ የማምን ሰው ነኝ። በአመለካከታችን፣ በእኔ አመለካከት፣ እኔም በመሳሰሉ አመለካከት ተራማጅ የሆነች ኢትዮጵያ፣ ከዚህ ከ ethno nationalist የተላቀቀች ኢትዮጵያ፣ ህዝባዊ የሆነች ኢትዮጵያ፣ ህዝባዊ ዲሞክራሲ ይዛ ልትመጣ የምትችል፣ ለሁሉም እኩል የምትሆን፣ ሁሉንም አንድ ላይ ደግፋ መምጣት የምትችል፣ ሁሉም አብሮ ሰርቶ ደግሞ የሚገነባት ኢትዮጵያ፣ ይሄንን ህልሜ ነው፣ እፈልጋለሁ፣ እወዳለሁ፣ ላይም እፈልጋለሁ። አይቼም ብሞት ደስ ይለኛል።
እኔ ስልጣን ፈላጊ ሰው አይደለሁም። ቀጠናው ግን የሁላችን ነው። ኢትዮጵያም የሁላችን ነች። አሁን የሚመካክሩት እነዚህ ተለጣፊ ስርዓቶች ምናልባት ማለቂያቸው ወይንም ደግሞ መውደቂያቸው የደረሰ ይመስለኛል። ቢወድቁም ነገ ደስ ይለኛል። እኔ ማታ ተኝቼ ጠዋት ወደቀ ቢሉኝ እንዴት ፈንጠዚያ ነበር መጋበዛ አጠገቤ ብትኖር። እነዚህ ሰዎች ህዝቡን ሁሉ ችግር ላይ የጣሉ፣ የእኛን ህዝቦችን ያሰቃዩ። እኔ እኮ ሚኒስተር መሆን እችል ነበር እዛ ሀገር ለመዝረፍ በፈልግ ኖሮ። እንደ ኢትዮጵያ እኮ እንደዙ ነው። ዘርህን ቆጥረህ ትመጣለህ፣ በዘርህ ሚኒስተር ትሆናለህ። በቃ simply። ከዛ ወዲህ V8 ይሰጥሃል፣ ቤት ይሰጥሃል፣ ምናምን ሹፌር ይሰጥሃል፣ ምናምን ታመጣና ምናምን ምናምን በቃ እዛው ደጃፍ የሚጠብቅህ ታደርግና የዘረፍክ ትበላለህ። ይሄ ኑሮ ነው? ይሄ ኑሮ አይደለም። ኑሮ መንገድ ላይ እነዛ መኝታ ያጡት የእህቶቼ ልጆችና የወንድሞቼ ልጆች መኖር ሲችሉ ነው። እነሱ ትምህርት ቤት መሄድ ሲችሉ፣ ጫማ መልበስ ሲችሉ፣ በቀን ሶስት ጊዜ መብላት ሲችሉ፣ ሕክምና ሲኖራቸው፣ ይሄ ሲኖራቸው ነው እኛ መደሰት ያለብን እንጂ የውሸት ህንፃዎች እዛ ስለተደረደረ። እኔ እኮ አዲስ አበባ ለቅቄ ስወጣ 500 ሺህ ብቻ ነበር መሳይ። የማን የማን ቤት እንደሆነ አውቅ ነበር። የተሰበረው ቤትና ኮስማና የሆኑ ቤቱና ትንሽ የዋፈሩ ቤቶችን በስማቸው እናውቅ ነበር። ይጻፍ ነበር እዛ ላይ በር፣ ተጠንቀቁ፣ ተናካሽ ውሻ አለ ምናምን ምናምን። የመሬት አዋጅና የከተማ አዋጅ ሲመጣባቸው ያ የውሻውን ስዕል ነቀሉና የሚጣፍጥ ጠላና ምግብ አለ ግቡ ማለት ጀመሩ። እና እነዚህ እንደ መደብ ሲቀልጡ እንደዛ ነው የሚሆኑት። እና እንደዛ እንዲሆኑ ፈልጋለሁ። እነዚህ ሌቦች ኦሮሞንም አይወክሉም፣ ማንንም አይወክሉም። ስለዚህ እኛ ለህዝቦቻችን ወንድሞቻችን ኢትዮጵያኖች በዳያስፖራም ውጭ ያሉትም ኤርትራኖቹም ሶማሎቹም ምኑም ሁሉም አሰባስበን አንድ ቀጠና የምንፈልግ ሰው ነው። አንድ ቀጠና ሁላችንም በእኩልነት የሚያይ። ይኸው አማራ እያለቀ አይደለም? ለምን ያልቃል? በሀገሩ በቤቱ እኔ እኮ በምስለኔ አልገዛ ማለት መብቱ አይደለም? በራሴ በመረጥኳቸው ሰዎች መገዛት እፈልጋለሁ። በራሴ በወለድኳቸው ልጆች መተዳደር እፈልጋለሁ ካለ ምንድነው ችግሩ? የራሴ ሀብት ለራሴ ይቅር፣ ልጆቼ ትምህርት ቤት ይኖራቸው፣ ሆስፒታል ይኖራቸው፣ ክሊኒክ ይኖራቸው ማለት ኃጢአት ነው? ኃጢአት አይደለም መሳይ።
አሁን የኢትዮጵያ ሕዝብ ያለበት ቅርቃር ነው። የኢትዮጵያ ሕዝብ በጣም ከፍተኛ ችግር ውስጥ ነው ያለው። ከፍተኛ ችግር ውስጥ ነው። አሁን ትግሎች በየአቅጣጫው እየተካሄዱ ነው ያሉትና እሱ ትግል ሰብሰብ ብሎ በአንድ ቋት ውስጥ ሆኖ ይህን ስርዓት የሚፈነቅልበት ጊዜ እንዲመጣ ነው እንግዲህ ትልቁ ነገር። ያው 2018ም 2010 እንደ ኢትዮጵያ አቆጣጠር አብይ አህመድ ሲመጣ ጥሩ አጋጣሚ ነበረ ኢትዮጵያ ጥሩ ስርዓት ለማግኘት። ግን አብይ አህመድ እኔ አሸጋግራችኋለሁ ብሎ ያው ባፈ ጮሌነቱ ኢትዮጵያ ኢትዮጵያ የሚል ዝማሬ ይዞ መጣ። ሰውም ምላሱን ብቻ አይቶ ተመልክቶ ወደፊትን ሳያይ ከአብይ ጀርባ ተሰለፈ። ያው አሁን የደረስንበት መከራ ውስጥ ገብተናልና ወደፊት ብዙ ጥንቃቄ የሚያስፈልግ ነገሮች አሉ። ስርዓት ማስወገድ ብቻ ሳይሆን ስርዓት መትከል ላይም ከፍተኛ ጥንቃቄ መደረግ ያለበት እንደሆነ ነው በደንብ የኢትዮጵያ ሕዝብ ሊያስብና ከወዲሁ ሊጨነቅ የሚገባው። ፕሮፌሰር መሐመድ እንደው በመጨረሻ የሚሉት ካለ ዝግጅታችን እናበቃለን።
በጣም ጥሩ። እኔ የምለው ምንድነው፣ የኛ አሁን ንግግር ማጠቃለያው ምንድነው? የተጠመቀው ጠጅ ተበላሽቶ ፈነዳ። ያ የተጠመቀው ጠጅ ፕሪቶሪያ የሚባለው ነው። ሰውየው ግን ያንን እጠቀማለሁ ብሎ ነው መጨረሻ ላይ አሁን ወደዚህ ወደ ሶስተኛው ደረጃ የገባው። ካሁን ወዲያ ብዙ ነገር መስማታችን አይቀርም። ኤርትራንም በየጊዜው መክሰሱ፣ ጠዋትም ማታም መክሰሱ አይቀርም። እኛ ግን ኢትዮጵያኖች ማሳወቅ ያለብን የስርዓቱ ያለበት በየደቂቃ ያለበትን ትኩሳቱን ለህዝቡ ማቅረብ አለብን። በኤርትራ ያለ በጮኸ ቁጥር የስርዓቱ እድሜ እየቀነሰ ነው ማለት ነው። ስለዚህ ይሄ ስርዓት ወደ መንከባለያው ደረጃ ደርሷል። ስለዚህ እኛ የሚታገሉትን ክፍሎች ላይ ሐሳባችን ለነሱ አንድ ላይ ብትሆኑ ጥሩ ነው፣ በአንድ ላይ ብትቀራረቡ ጥሩ ነው፣ ብትተዋወቁ ጥሩ ነው።
ወንጀል አይደለም ጎጃም ወይንም ጎንደር ውስጥ መወለድ፣ ግን አገሪቷ ከዛ የበለጠች ነች። አገሪቷ የብዙ ቋንቋ ተናጋሪ ነች። የብዙ ቋንቋ ተናጋሪና የብዙ hard disk አመራር ያስፈልጋታል። እናንተም ትብብራችሁንና እንትናችሁን አገራችሁን እወቁ፣ የተለያዩ ባህሎችንም ተረዱ፣ ሰዎች አኗኗራቸውን እወቁ ብለን አሁን ቅድም በጠቀለልከው መንገድ ኮትኩተን አዲስ አመራር የምናዘጋጅበት የኛ ኃላፊነት አለ። ያንን የኛ ያለንን ጸጋም የሰጠንን እውቀትንም የሰጠንን ሳንሰሳቸው እነዚህ ወጣቶቹን እኛ በምንፈልገው መልኩ የምንቀርጽበትን መንገድ ማዘጋጀት አለብን። እናንተ journalist ኦች እንደዚህ አይነት debate ኦቹን እያዘጋጃችሁ እነሱም እንዲያዳምጡን፣ እነሱም ከዛ እያዳመጡ ያያሉ። አሁን የቴክኖሎጂ ጊዜ ነው፣ ሳተላይት አለ፣ ምን አለ። ስለዚህ እነሱም ጋር directly መነጋገር ባንችልም indirectly ከእናንተ ከ journalist ኦች ጋር በምናገረው ንግግር እነሱ ጋር ስለሚደርስ እነሱ ጋርም debate ኡም እየተስፋፋላቸው በውህደታቸው ላይ ጠንካራነት እንዲፈጥሩ፣ በጥቃቅን ነገር ላይ ልዩነት እንዳያበዙ፣ ከፍተኛ የሆነ አመለካከት እንዲኖራቸው፣ የህዝቦቹ ችግር የሁሉም አንድ ነው። ችግሮች ካሉ democratically ሊፈቱ ይችላሉ። በህዝቦች መካከል antagonistic የሆነ ጥላቻ የለም የሚል እኔም አንተም ምናምንም በሚዲያ፣ አንተ ዋሽንግተን ነው የምትኖረው፣ እኔ ቤልጅየም የምኖረው፣ በእንደዚህ በኩል ለነሱ በኩል እንዲደርስ፣ እነሱ ደግሞ እንደምንም ብለው ቀጥተው ለካድሬያቸው ትምህርት ቤት የሚከፍቱበት፣ የካድሬ ትምህርት ቤት የሚከፍቱበት ምናምን፣ አንድ ቀን ሀገር ስንገባ ሌላ ጥያቄ ነው። ግን ካሁኑ ብናዘጋጅላቸው በጣም ጥሩ ነው። ሌላ እኔ የምጠይቅህ ምንድነው፣ በሚቀጥለው ይሄ ቅድም የጀመርነው የአማራ ክልል ትግል ለ non አማራው መድረስ አለበት። ምክንያቱም ስርዓቱ የሚያንጸባርቀው አማርኛ ለማይናገረው ክፍል ምንድን ነው የሚለው፣ ይሄው ትምክህተኛው እየተሰባሰበ እንደገና ተመልሶ ስልጣን ሊይዝ ይፈልጋል ብሎ ሊያስፈራራው ይፈልጋል። ስለዚህ መሳይ፣ በሚቀጥለው ፕሮግራማችን በሚቀጥለው ሳምንት አማራ ከየት ወዴት በሚል አንድ ትልቅ ፕሮግራም አዘጋጅተን debate ኡን፣ ታሪኩን፣ የአማራ ህዝብ ሰቆቃውን፣ ያለፈውን ሂደት፣ በወያኔ እንዴት እንደኖረ፣ እንዴት እንትን እንዳለ፣ መሬቱ እንዴት እንደተነጠቀ ይህንን ሁሉ አስገብተን ብንነጋገር ይሄ አማርኛ ለሚያውቁ ሶማሎቹም ይረዳል። አማርኛ ለሚያውቀውም ሀደሬውም፣ ለደቡቡም ህዝቡም ለምኑም የአማራ ህዝብ ታሪክ ታፍኖ የኖረ ነው። ይሄንን ታሪክ፣ እውነተኛ ታሪክ አውጥተን ጉልህ አድርገን ወደፊት ማቅረብ አለብን። አማራ ምንድን ነው? እንዴት ነው የኖረው ከዚህ በፊት? ለምንስ በተለያየ እንትን መጋረጃ ገረደው ስርዓቶቹ እንትን አሉት? ወያኔ 27 ዓመት እንዴት አስተዳድረው ምናምን፣ ይሄንን ሁሉ አምጥተን የአማራ ህዝብ ብሶትና የዲሞክራቲክ ጥያቄ ምንድን ነው የሚለው፣ ከሌላው ህዝቦች ጥያቄ የተለየ አይደለም። በዛ ሀገር ውስጥ እኩል ሁኜ መኖር እፈልጋለሁ ነው የሚለው። ባለኝ ሁኔታም አብረን አዲስ ቤት እንስራ ነው የሚለውን ማቀራረብና መነጋገር ያለብን እኛ ነን። ስለዚህ ምናልባት next week ተገናኝተን አማራ ከየት ወዴት በሚለው ላይ ብንሰራ ደስ ይለኛል። በጣም አመሰግናለሁ።
በጣም አመሰግናለሁ ፕሮፌሰር መሐመድ ሀሰን። ትልቅ ሀሳብ ነው። እሱን ይዘን ሌሎችንም ባለሙያዎች ጋብዘን አንድ ላይ በውይይት ሁሉን ነገር እንደሚለወጥ ተስፋ አደርጋለሁ። እውነት ለመናገር ጥሩ ውይይት ነው ያደረግነው። ፕሮፌሰር መሐመድ ሀሰን፣ ሌላ ጊዜ እንደምንገናኝ በተባለው ርዕሰ ጉዳይም በሌሎችም ዳግም እንደምንገናኝ ተስፋ አድርጋለሁ። ለዛሬው በአንከር አድማጮች ተመልካቾች ስም ከልብ ነው የማመሰግነው።
እኔም አመሰግንሃለሁ ወንድሜ መሳይ።